እሺ፣ ለማንኛውም ክፍል ልውሰድ። መነሳት ትችላለህ?
መነሳት የማይት ይቀራል ብለሽ ነው? ለአንድ ኮሳሳ አንድ ጋንታ ጦር።
ሰው ያላሰበው ለምንድን ነው የምታስቢው?
አይ ማስፈራሪያ ቤቱ ብቻ ነው ብዬ ነው።
መቼ ነው ደግሞ እኔ በቤቱ አስፈራርቼሽ የማውቀው?
ለማንኛውም ሱራፌል፣ ዛሬ ያደረግከውን ነገር ደግመህ ካደረግክ ጸብ ከሳሚ ጋር ሳይሆን ከኔ ጋር ነው።
ታዲያ
ዘመድ እንደዚህ ይባላል እንዴ? አይባልም።
የኔ ማር።
በዘዴ ልናስወግደው እንችላለን።
ቆሻሻ ብቻ በሆነ እናስወግደዋለን ያለው። ቆሻሻማ እንደዚህ በቀላሉ የሚወገድ አይነት አይደለም። የፈረደባቸውማ ንጹሖቹ ናቸው። ቀልድ የለም።
አብደሃል እንዴ?
ከምሬን እኮ ነው። በዝርፊያ ያስመስለው የባለፈው ሰዎች ሊጨርሱት ይችላሉ። እቅዳችንን ማሳካት አንችልም።
ኮነ አጉል እየተንቦቆቦክ እቅዳችንን በሙሉ ገደል የከተትከው።
አሪፍ ነው። ስለዚህ ትወናውን መስለሽ ሳይሆን ሆነሽ ነዋ የምትተውኘው።
አይሆንም አልኩ እኮ።
እነዚህ አውሬዎች መቼና የቱን መረጃ እናገኛለን ማለት እኮ አይደለም።
አውቃለሁ ግን
አድምጪኝ።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የኤልሳይቱ ቤተሰቦች ሁላችሁም በያላችሁበት ዓለም ዳርቻ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ይበልኝ እያልኩኝ ለቻናል አዲስ የሆናችሁ ቻናሉን subscribe በማድረግ የቤተሰብ ይሁኑ በማለት በአክብሮት ትጠይቃለሁ ማለት ነው። ውድ ቤተሰቦቼ ቤዛ ክፍል 6 ላይ ዛሬ ተገናኝተናል ማለት ነው። ከዛ ክፍል 6 ላይ ምን አዲስ ነገር አለ የሚለውን አብረን እናያለን። ቤዛ ባለሀብት አንድ ወንድ አግብታ የምትኖር ሴት ነበረች። ሳሚ እንደ ሌባው ደግሞ ሊሰርቅ ገብቶ የሚስቱን ሕይወት እየታደገለት ያለው ነው። ሱራፌል ደግሞ የቤዛ ባለቤት ሲሆን ቲጂ ደግሞ የቤዛ ጓደኛዋ እንደ እህቷ ከእህቷን በላይ የምታያት ይገኛሉ። አሁን ግን ቤዛ በገዛ ባለቤቷ በሱራፌልና እንደ እህቷ በመታያት በጓደኛዋ በቲጂ መሀል ላይ በአጣብቂኝ ትገኛለች። እነሱም ህይወቷን አጥፍተው እሷን ገለው የእሷን ንብረት ለመውረስ ይገኛሉ። ሳሚ ሌባው ደግሞ ወደ ቤታቸው ሊሰርቅ በገባ ጊዜ እሱ ቤት ውስጥ ሲንጎዳጎድ ባለቤቱ ሱራፌል ይደርስበታል። እሱ ሲደርስበት ይደበቃል። ተደብቆ ግን በስልኩ አውርቶ ሚስቱን ሊገላት እንደሆነ ከጓደኛው ጋር ተተባብረው መርዝ አሰጥቶ ሊገላት እንደሆነ ሁሉን ነገር ይደርስበታል። ሳሚ ሌባው ግን ተደብቆ ሁሉንም ነገር እየሰማ ስለሆነ በጣም አዘነ። ምን እየተካሄደ ነው ያለው? የገዛ ሚስቱ ላይ እንዴት እንደዚህ ያደርጋል በማለት ግራ ይገባል። ስለዚህ የዚችን ልጅ ህይወት መታደግ አለብኝ ወይስ ሰርቄ መውጣት አለብኝ እንደተለመደው በማለት ራሱን በጥያቄ ውስጥ በከተተበት ጊዜ የሚያወሩትን ነገሮች ሚስጥሮችን ሁሉ ይሰማ ነበርና ስለዚህም በምትወደው ሽሮ ውስጥ መድኃኒት አርግተው ቤዛን ሊያስወግዷት እንደሆነ ሁሉ ነገር ይደርስበታል። እንደዛ ስለሆነ በቃ ዛሬ ልኮነን የገባሁት ስለሆነ ጠድቄ መውጣት አለብኝ በማለት ወደ ኩሽና ተከትሎ ገብቶ ዱላብ ውስጥ ተደብቆ ሁሉን ነገር ሲያጠና ነበረ። መጨረሻ ላይ ቤዛ ስትመጣ አፏን እፍን አርግቶ እነሱ የሚማከሩትን ቪዲዮ ቀርጦ ስለነበረ ነገራት ማለት ነው። አሁን ግን ዋናው የደረሱበት ሳሚ የአጎቷ ልጅ ሆኖ ወደ ቤት ገብቷል። ለቤዛ ህይወቷን ለመታደግ የአጎቷ ልጅ ሆኖ ከመግባቱ ባሻገርም ደግሞ ሰራተኛ አምጥቶ ኩሽናውን የምትቆጣጠር ሚስጥራቸውን ሁሉ እነሱን ደብቃላቸው የሱራፌልና የቲጂን ያሉበትን ጉዳይ እያንዳንዱን የሚያወሩትን የሚማከሩትን እየሰማች እንድትነግራቸው ሰራተኛ ቀጥሮ እሱም ያጎት ልጅ ሆኖ ራሱን ሰብስቦ ቤዛ ጋር ገብቶ ይገኛል ማለት ነው። ሱራፌልና ቲጂ ግን የዚህ ያጎት ልጅ ነኝ ባየው ነገር ስራው action ኑ ምንም አልተመቻቸውም እና እሱን ማስወገድ አለብን፣ ማስደብደብ ወይም ማስገደል አለብን ይላል ሱራፌል። ቲጂ ግን በፍጹም አይሆንም፣ አናስገድልም፣ እንዴት እንደዚህ ታስባለህ እያለችው ትገኛለች። ክፍል 6 ላይ እንግዲህ ዱርዬ ገዝቶ አስደብድቦት ደም በደም ሆኖ ወደ ቤት ይገባል። በዛም ተጨንቃ ነበር ቤዛ፣ ያጎቴ ልጅ የት ሄዶ ነው የት ሆኖ ነው ያረፈደው በምትል ሰዓት ሱራፌል ግን ሕፃን ልጅ እኮ አይደለም እሱ ምንድን ነው እንደዚህ የምታደርጊው? ከልክ እኮ አሳለፍሽው። እሱ እዚህ ቤት ከመጣ ጀምሮ እኔን እኮ check ም እያደረግሽኝ አይደለም፣ በጣም ተለውጠሻል ቤዛ ይላታል። እሷ ሲለወጣት ነፍሰ ገዳይ ስለሆነባት ነገ ህይወቷን ሊበላት ህይወቷን ሊያጠፋባት ስለሆነ ነው check እያደረገችው ያልሆነውና ስለዚህ ተደብድቦ ወደ ቤት ሲመጣ በጣም ተደናገጠች። Treat አደረገችው ምናምን ነው ወደ ክፍል ይዛው ትገባለች ማለት ነው። እሷ ይዛው ወደ class ኡ ስትሄድ ግን ሱራፌል ይስቅ ያሽሟጥጥ ነበረ። እሱም በ group ነው የተደበደብኩት ለአንድ ኮሳሳ ሰው ይሄና ለዱርዬና ጦር ገዝቶ መላክ አግባብ ነው እንዴ? በማለት እሱም ገና አስጨርስሃለሁ እያለ በሆዱ ይርጎመገም ነበረና ቤዛ ግን ተመልሳ መታ አንተ ነህ እንደዚህ ያደረግከው ያጎቴ ልጅ፣ ስለዚህ ታሁን ወዲያ እጅህን እሱ ላይ ብታነሳ የምትጣለው ከሱ ሳይሆን ከኔ ነው የምትጣለው በማለት ትለዋለች ማለት ነው። እሱም እኔ ምንም አላደረግኩም፣ የማውቀው ነገር የለም፣ እሱ አሁን ለታ እኔ መኪና ስር መቶ ሊገለኝ አልነበረም ያለታ ለምን እንደዛ አልሆንሽም ሲላት፣ አንተማ ፍሬ ልትበጥስ ገብተህ ሌባ ነህ ብሎ ነው የመታህ እንጂ አንተ መሆንህን አውቆ ወይም ዱርዬ ገዝቶ አላስደበደበም። ስለዚህ ተንግዲህ ከኔ ነው የምትጣለው ትለዋለች። ሰራተኛውም እንግዲህ የታዘዘችውን ትዕዛዟን በቁጥጥር ላይ ትገኛለች። ቲጂና ሱራፌል የሚያወሩትን የሚወያዩትን ነገር ሁሉ እየሰማች ተደብቃን ቪዲዮ እየቀረጠች ለሳሚና ለቤዛ እያደረሰ ትገኛለች። ቲጂ ግን ምንም መፍትሄ የለንም፣ ሰራተኛዋን አጥምደን ትልቅ ዳጎስ ያለ ብር ሰተናት እነሱ የሚያደርጉትን ሁሉ እንድታጠናና እንድትነግረን በማለት ዳጎስ ያለ ብር ትሰጣትና ቤዛና ይሄ ያጎቷ ልጅ ምን እንደሚያደርጉ የሚያወሩትን የሚማከሩትን ነገር ሁሉ እንድትነግሪን ትላታለች። ሰራተኛዋም እሺ ከሁለት ቦታማ ገቢ አግኝቼ ነው ከሁለት በኩል ሰላይ ሆንኩ እኔ እያለች በጣም ተደስታ ብሯን ተቀብላት፣ ግን ምንድነው በጣም ታማኝ ሰራተኛ ስለሆነች አልካደቻቸውም። ያስገባትን ሳሚና ቤዛን አልካደቻቸውም ማለት ነው። ምንድን ያደረገችው እሷ የሰጠቻትን ብር እህቱ በመኪና አደጋ ተጎድታበት ነበርና የሌባው ሳሚ እህትህን አስታምበት ብላ ሰጠችው። እሱም ኬት አምጥተሽ ነው በማለት በጣም ተደናግጦ ስላት እንዴ ሰላይ ሆኛለሁ እኮ እነሱም እኮ ሰሊና ንገሪን የሚደርሱበትን ብለው እኮ ብር ሰጡኝ ስትለው የሚገርም ነው ጭራሽ እኛ ልትሰሊ አንቺ ሰላይ ሆነሽ እዚህ ቤት እንደገባሽ አያውቁማ ለዚህ ነው። ስለዚህ ጥሩ ነው ቀጥይበት ይላታል ማለት ነው። እሷም የማይሆን ነገር እያስመሰለኝ ለቲጂ እየነገረቻት እንደዚሁም ደግሞ ቤዛ የካንሰር ታማሚ ነኝ በይና ከነመጨረሻው ከዚህ ሰውዬ መራቅ አለብሽ፣ እሱም ተስፋ ይቁረጥ ካንቺ ላይ፣ እንደዛ ካልሆነ ነይ አብረሽኝ ተኝ ማለቱ አይቀርም። አይ ቤታ ካንሰር ታማሚ አልሆንም ካልሽ ደግሞ ለፖሊስ አመልክተሽ ንብረትሽን አጥተሽ አንቺ ነጣ መውጣት አለብሽ ይላታል። እሷም አይ አይሆንም፣ በቃ ዋሽቼ የካንሰር ታማሚ ነኝ ብዬ ከላይ ላይ እንዲርቅ አደርገዋለሁ። ስለዚህ 6 ወር ነው ለመሞት የቀራኝ ብለሽ ንገሪው ይላታል ማለት ነው። እሷም ሱራፌል ሲመጣ ጠብቃ ሱራፌል ላይ ጠምጠም ብላበት አስመስላ ሱራፌልዬ በቃ ይቅርታ፣ እኔ እየወደድኩህ ልሙት፣ እየወደድኩህ እኔ ልጎዳ፣ አንተ አትጎዳ በማለት ጥምጥም ትልበታለች። እሱም በመደንገጥ ምን ሆነሽ ነው ቤዚ ይላታል። አይ በቃ ተንግዲህ ምንም እንዳትለኝ ማለት ምንም አብረን እንተኛ እንዳትለኝ እኔ ከእንግዲህ ከኔ በእኔ እንድትጎዳ አልፈልግም ትለዋለች። እሱም በማዘን ምን ሆና ነው ይላል። እያስጨነቅሽኝ እኮ ነው ሲላል አይ በቃ ከዚህ በላይ ከነገርኩህ በጣም ትጨነቅ ትችላለህ ትልና ካጠገቡ ትሄዳለች። ከዛ ተመልሶ ግን እኮ አደረግኩ እኮ ያደረከኝን እኮ እንደዛ ነገርኩት በጣም ተጨንቆ ነበር ትቼ ወጣ ብለው ለአጎቷ ልጅ ትነግረዋለች። ስለዚህ ቪዲዮ እንሰራለን reaction ብሎ ይላታል ማለት ነው። ይሄንን reaction ደግሞ መስራት ያለብን አንቺ በካንሰር ታማሚ እንደሆንሽ ለእኔ ትነግሪኛለሽ፣ ሰራተኛዋ ደግሞ ተደብቃ ቪዲዮ እንደሚቀርጡና ትቀርጣለች፣ አንቺ ግን እያለቃቀሽ እያዘንሽ ትነግሪኛለሽ በማለት ይላታል። እሷም ጀምሪ ይሏታል። ቪዲዮ መቅዳት action ትላቸዋለች። ሲጀምሩ እያለቃቀሰች በቃ 6 ወር ብቻ እኮ ነው የቀረሽ፣ በደምሽ ውስጥ ተሰራጭቷል ብሎኛል ዶክተሩ በማለት ለሳሚ ትነግረዋለች። ሳሚም አይሆንም አይሆንም ያጎቴ ልጅ እንደዚህም አይሆንም እህቴ አንቺማ አትሞቺም። እሷም እያለቃቀሰች አይ እንግዲህ ሳሚ ወንድሜ ያጎቴ ልጅ ምንም ማድረግ አልችልም፣ እንደዚህ ብለውኛል። ስለዚህ እኔ ደግሞ ሱራፌልን በጣም ነው የምወደው፣ እሱን ስለምወደው እሱ ማጣት አልፈልግም፣ እሱ እንዲጎዳብኝ አልፈልግም። ስለዚህ ከሱ መራቅ ነው ያለብኝ፣ እሱንም ማስጨነቅ አልፈልግም። ያጎቴ ልጅ አንተ ስለመጣ እኮ ደስ ነው ያለኝ። ስለዚህ ባለቤቴን ቀርቤት እንግዲህ በእኔ ፍቅር እንዲጎዳ አልፈልግም በማለት ትሏለች እያለቃቀሰች። ከዛን ሰራተኛውን በከት አድርጊ አቁሚ ይላታል ቪዲዮን። እዛ ጋ ያንን ቪዲዮ ታቆምና እየሮጠች ትሄድና ለቲጂ ቲጂ ቲጂ የምነግርሽ ነገር አለ እስቲ ለብቻሽ ትላታለች። ከሱራፌል ጋር ነበረች እና ከኔና ከሱራፌል የሚደበቅ ነገር የለም ንገሪን ያለውን ትላታለች። እሱም አልነገርሻትም እንዴ እኔና አንቺ አንድ ቡድን እንደሆን ይላታል። ነግሬያታለሁ፣ አንተም እኮ ነገርካት አሁን ትለዋለች። ስለዚህ ቤዚ ከትንሽ ጊዜ በኋላ ከ6 ወር በኋላ ሟች ናት ስትል በጣም ይደነግጣል። እንዴት? አይ የሆነ ቪዲዮ ስታወራው ነበር ላጎቷ ልጅ እና ቀርጫቸው ነበር ቪዲዮ ትላቸዋለች። ቪዲዮን ታሳያቸዋለች የቀረጠውን። ሱራፌል በጣም ነው ያዘነው በእውነቱም ማለት ነው። እችኛዋ ግን እሷ ፊት የተደናገጠች መስሏት እሷ ስትሄድ።
ጥሩ ሀሳብ ነው። እንደውም እኛ ለመግደል አይጠበቅብንም። ከ6 ወር በኋላ እሷ ትሞታለች፣ የእሷ ንብረት እንዳለ የእኛ ይሆናል ትላለች ማለት ነው፣ ቲጂ ጓደኛዋ ማለት ነው። ስለዚህ ቤዛ ከ6 ወር በኋላ ስለሞት የእሷ ንብረት እንዳለ የእኛ ይሆናል ነው ያለችው። እና አብሬ በልቻለሁ ጠጥቻለሁ ጓደኛዬ ነች ብላ እንኳን ትንሽ አላሰበችም ነበር። እና እሱ እንዴት እንደዚህ ይሆናል አይሆንም አሳዘነችን ሲል እኛ እኮ በራሳችን እሷን ለማጥፋት እያሰብን ነበር፣ ግን ደግሞ በሽታው ራሱ ሊያጠፋት ስለሆነ እኛ ምንም የሚያሳስበን የለም አለች። ፈጣሪ አምላክ ካስመሳይ ሰዎችና ካስመሳይ ጓደኛ ይጠብቃችሁ። ከእንደዚህ አይነት ሞታችሁን፣ ጥፋታችሁ፣ ውድቀታችሁን ከሚመኝ ፈጣሪ ይጠብቃችሁ። የዛሬ ቪዲዮ ይሄን ይመስላል። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱልኝ። አመሰግናለሁ።